የዚህ ቻናል ተከታታዮች like፣ subscribe፣ share በማድረግ ቤተሰብ ይሁኑ። እባካችሁ አበረታቱኝ።
ለነ።
ሰላም ለናንተ ይሁን። የዚህ ቻናል ቤተሰቦች like፣ subscribe ብታረጉ ምንም አይቀንስባችሁም። እኔም እበረታለሁ። Share ብታደርጉ ደግሞ ጽድቅ ታገኛላችሁ። እባካችሁን ይህንን አድርጉ እና አበርቱኝ።
ተንሥኡ ለጸሎት። ሰላም ለኵልክሙ። ስብሐት ወክብር ለሥሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ህልው ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
ጌታችንንና መድኃኒታችንን ኢየሱስ ክርስቶስን የማይወደው የመንፈስ ቅዱስ ማደሪያ በሁለት ወገን ድንግል ከምትሆን ከእመቤታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ድንግል ማርያም መወለድን የማያምን ሰው ቢኖር ሐዋርያው ቅዱስ ጳውሎስ እንደተናገረው እስከ መጨረሻው የተለየ ይሁን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 4 ከቁጥር 1 እስከ 7። የሐዋርያው ጸጋና በረከት በብፁዕ ቅዱስ ፓትርያርኩ በአባ ጳውሎስ፣ ብፁዕ በሚሆኑ ጳጳሳችን በአባ ሳሙኤል፣ እንዲሁም እዚህ በአጸደ ቤተ ክርስቲያን ከተሰበሰብነው ምዕመናንና ከሀገራችን ከኢትዮጵያ ጋር ለዘላለሙ በእውነት አድሮ ይኑር። ነገር ግን እላለሁ፣ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያው አይለይም። ነገር ግን አባቱ እስከቀጠረለት ቀን ድረስ ከጠባቂዎችና ከመጋቢዎች በታች ነው። እንዲሁ እኛ ደግሞ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበር።
ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅም ከሆንክ በክርስቶስ የእግዚአብሔር ወራሽ ነህ።
ሰላም ለኩልክሙ።